እና አምባቸው አልሞትም። አንዳንድ ጊዜ ያለ ነው የሚመስለኝ፣ እኔ የሞተ አይመስለኝም።
በአዲስ አበባ ከተማ ለመጀመሪያ ጊዜ launch ያደረግነው ፕሮጀክት ነው።
የወር አበባ ብታይ ምን ትሆኛለሽ ስላት አንተ ሽንት ቢመጣ ምን ትሆናለህ አለች።
የዶክተር አምባቸው መኮንን ፋውንዴሽን በዳግማዊ ብርሃን የመጀመሪያ ደረጃ ትምህርት ቤት ሚያዝያ 18 2016 ዓመተ ምህረት በይፋ ተመርቆ ተከፍቷል። ፋውንዴሽኑም ታዳጊ ሴቶች ላይ ትኩረትን ያደረገ ነውም ተብሏል። እኛም በቦታው ተገኝተን ስለ ፋውንዴሽኑ ዝርዝር መረጃ ይዘንላችሁ መጥተናል። አብራችሁን ሁኑ።
ዛሬ ልጆች ላይ፣ ዛሬ ወጣቶች ላይ፣ ዛሬ ሴቶቹ ላይ ያልሰራነው ነገር ለነገ አይሻገርም። ስለዚህ ይሄን ምክንያት በማድረግ ከብዙ ጉዳዮች አንዱ ተመርጦ በተለይም ደግሞ Women's and Youth Empowerment በሚለው አንድ የ strategic objective አማካኝነት ይህንን በአምስት ትምህርት ቤቶች ውስጥ ተግባራዊ ለማድረግ እየተንቀሳቀሰ ነው። ዛሬ በእናንተ መሀል ያስመርቃል ይህን ፕሮጀክት። እንኳን ለዚህ ቀን አበቃን፣ እንኳን አበቃችሁ። እባካችሁ በይፋ የዶክተር አምባቸው መኮንን ፋውንዴሽን Flow to Grow በሚል በዶክተር አምባቸው መኮንን ፋውንዴሽን ውስጥ የቦርድ ሰብሳቢ የሆኑትን ወይዘሮ የሹሜ ደምሳሽን እባካችሁ በክብር ጋብዙልኝ።
እንግዶቻችን እንኳን በሰላም መጣችሁ። ከሁሉ አስቀድሜ ለመጀመሪያ ጊዜ በአዲስ አበባ ከተማ ትኩረቱን በትምህርትና ታዳጊ ሴት ላይ ያደረገው የዶክተር አምባቸው መኮንን ፋውንዴሽን ፕሮጀክት መክፈቻ ፕሮግራም ላይ ስለተገኛችሁ በራሴና በፋውንዴሽኑ ስም ምስጋናዬን ለማቅረብ እወዳለሁ። የዶክተር አምባቸው መኮንን ፋውንዴሽን በተለይም በትምህርት ዘርፉና በታዳጊ ሴት እህቶቻችን አቅም ማጎልበት ላይ ትኩረቱን በማድረግ የተለያዩ ስራዎችን ለማከናወን የተቋቋመ ድርጅት ሲሆን ዛሬ የመጀመሪያ የሆነውን ድጋፍ ለማድረግ ይህንን መድረክ አዘጋጅተናል። አሁንም በድጋሚ ጥሪያችን አክብራችሁ ስለመጣችሁ እናመሰግናለን።
Flow to Grow የሚለው ፕሮጀክት የዶክተር አምባቸው ፋውንዴሽን ፕሮጀክት በተለይ መንግስት አሁን ላይ በልዩ ትኩረት ከሚሰራባቸው የትምህርት ጥራትን ከማረጋገጥ ረገድ የሴቶችን ተሳትፎ፣ የሴቶች ውጤት እንዲሻሻል ከማድረግ አንጻር ልዩ ትኩረት ተሰጥቶ እየተሰራ ያለውን ስራ በዚህ ፕሮጀክት ደግሞ ይበልጥ እንዲረጋገጥ፣ ሴቶች በተለያየ ምክንያት ከትምህርት ገበታቸው እንዳያቋርጡ፣ እንዲሁም ደግሞ ሴቶች እህቶች፣ እናቶች ወይም ደግሞ አጠቃላይ በማህበረሰባችን ዘንድ መሻሻል፣ መለወጥ መሰረት የሆኑ ሴት እህቶቻችንን ወደፊት ለማምጣትና ለመጥቀም ልዩ ራዕይ ሰንቆ ዶክተር አምባቸው መኮንን በህይወት ቢኖር ሊያከናውን ካሰባቸውና ካቀዳቸው ተግባራት ውስጥ ተመርጦ በትምህርት ዘርፉ በዚህ ልክ ፕሮግራምና ፕሮጀክት መቀረጹን በራሴና በወረዳ 8 ትምህርት ጽሕፈት ቤት ስም ከልብ የመነጨ ምስጋና ማቅረብ እፈልጋለሁ።
አጠቃላይ ፕሮጀክቱ Flow to Grow ይሰኛል። በሴቶች ላይ እንደተባለው በሴቶች ላይ ትኩረቱን አድርጎ የሚሰራ ፕሮጀክት ነው። የተማሪዎችን በትምህርት ላይ የራስ መተማመንን ማጎልበት ነው ዋና ዓላማው ማለት ነው። ስለዚህ አጠቃላይ የፕሮጀክቱ ዓላማ ታዳጊ ሴቶችን በትምህርት ቤት ላይ ያላቸውን በራስ መተማመን በመጨመር በወር አበባ ምክንያት ከትምህርት ገበታ ላይ መቅረትን እንዲሁም ጨርሶኑ ማቋረጥን መቀነስ ነው። ልዩ ዓላማዎቹ የታዳጊ ሴት ተማሪዎችን በወር አበባ ምክንያት የሚደርስባቸውን ጫና በመቀነስ ደህንነታቸውን በማጎልበት እንዲሁም በተማሪዎችና ማህበረሰብ አቀፍ ግንዛቤ ማሳደግ ናቸው። ይህ ፕሮጀክት ተግባራዊ የሚደረገው የዶክተር አምባቸው መኮንን ፋውንዴሽን ዋና ጽሕፈት ቤት መቀመጫ በሆነው በአዲስ ከተማ ክፍለ ከተማ በሶስት ወረዳዎች በአምስት ትምህርት ቤቶች ነው። ትምህርት ቤቶቹ አሁን የምንገኝበት ዳግማዊ ብርሃን ትምህርት ቤት፣ እሸት ትምህርት ቤት፣ ፈለገ ብርሃን መካከለኛ ትምህርት ቤት፣ ደጃዝማች ገነሜ ትምህርት ቤት፣ ሻውል ደማ ትምህርት ቤቶች ላይ ነው። በሌላ የሀገራችን ክፍል የወር አበባ በሚመጣበት ጊዜ ያለውን አቀባበል፣ ማህበረሰቡ እንዴት ነው ልጅ ህፃኗን ታዳጊዋን treat የሚያደርጋት የሚለውን ከአንድ ወዳጄ ጋር ውይይት አደረግን። ስለዚህ መነሻ የሆነኝ አንዱ ይሄ ነው። የመጀመሪያ መነሻ ሀሳብ የሆነኝን በሀገራችን በሌላ ክፍል ሴቶች ታዳጊዎች የወር አበባ ሲመጣ እንዴት treat ያደርጓቸዋል የሚለውን አጠር አድርጎ የሀብከ ገለጻ ይሰጠናል። የሀብከን ወደ መድረክ ጥሩ።
ሁለተኛ ዲግሪን ስመረቅ ቤኒሻንጉል ነበርኩኝ። ቤኒሻንጉል ላይ ጉሙዝ የሚባል ማህበረሰብ ታውቃላችሁ።
እና እነሱ የመጀመሪያ ጊዜ ሴት ልጅ የወር አበባ ሲመጣት ድግትስ ገሃዣ የሚባል ዝግጅት አላቸው። እና 7 ቀን ሙሉ የሆነ የተለያዩ ዝግጅቶች አሉ። አንደኛው የንጽህና፣ እነሱ ከሾላ ዛፍ የሚያወጡት ምጫ የሚባል ሞዴስ አላቸው። ከሾላ ዛፍ ነው ቀጥቅጠው የሚያወጡት እና የወር አበባውን ያ የሾላ ዛፍ ነው በዛ ነው የሚቀበሉት። እንደ ልጥ ሆኖ ግን ሙሉ ይመጠዋል፣ እንደ ስፖንጅ ነው። በአይን ስላየሁት ነው የማወራቸው። እና እሱ ላይ የሁለተኛ ዲግሪ ማሟያ ለመስራት ጥያቄ ሳቀርብ አንተ ወንድ ሆነህ እንዴት የሴት ጉዳይ ታነሳለህ የሚል ጥያቄ ተነሳብኝ። አይ እኔ የሴት ልጅ ነኝ። አጋጣሚ በ7 ዓመቴ ነው አባቴ የሞተው። ዘመኔ ለዚህ ያበቃችኝ እናቴ ነች እና የምጠራውም በእናቴ ነው። በነገራችን ላይ የሀብከ ብርሃኔ ነው የሚባለው። ብርሃኔ እናቴ ነች እና እኔ ብሰራ ቅርብ ነኝ። እናቴ የደም ጨርቅ አምጣልኝ እያለች ለወር አበባ በጣም ቅርብ አድርጋ ነው ያሳደገችኝ። እና እዚያ ያሉ ሴቶች የወር አበባ ያሉ ግን የወር አበባ ማየታቸውን እኛ ወንዶች እንዳናውቅ ነው የሚደረገው። እንገለላለን። ህመማቸውን እንዳንታመም እንገለላለን። ሀፍረታቸውን እንዳንገፍላቸው እኛ እንገለላለን። ለምንድን ነው? የእኛ ምላሽ ጥሩ ስላልሆነ እና በጉሙዞች ዘንድ ይሄንን ለመግፈፍ የሚያደርጉት ወንዶችም ይሰበሰባሉ፣ ሴቶችም ይሰበሰባሉ። ወንዝ ሁላ ትሄዳለች፣ ገላዋን ታጥባ ትመጣለች። መዝሙር አለ፣ ይዘመርላታል። ወንዶቹ በአመድ ይረጯታል። አመድ ትርጉም ስላለው ነው በእነሱ በባህላቸው። አመድ ነጭ አይደለ? ንጹሕ ሁኚ፣ የተባረክሽ ሁኚ። እንደገና ከአመድ እነሱ ጨው ይሰራሉ፣ ባህላዊ ጨው ይሰራሉ። ያ ጨው ሁሉን ነገር የሚያጣፍጥ፣ አንቺ በሰው ሕይወት ውስጥ ገብተሽ የምታጣፍጭ ሁኚ የሚል ትርጓሜ ነው የሚሰጠው። እና ያቺ ሴት የወር አበባ ካየችበት ቀን፣ ያ ceremony ከተደረገበት ቀን ጀምሮ የወር አበባ የሚያሳፍራትና የሚያስፈራት ጉዳይ አይደለም። ገበያ መሀል ላይ ሄጄ አንዷን ጉሙዝ የወር አበባ ብታይ ምን ትሆኛለሽ ስላት የመለሰችልኝ መልስ አንተ ሽንት ቢመጣ ምን ትሆናለህ አለች። ምን አይነት confidence! ገበሬ ናት። ዱባ ልትሸጥ የሄደች ሴት ነው የጠየኳት። ሰው እኔ ማን እሸናለሁ ስላት እኔ ደግሞ ምጫ አውጥቼ እዛ ጋር ሽንት እንለዋለሁ፣ ቆሻሻ ስለሆነ ሰው ሲያየው እንዳይጸየፍ እቀበለዋለሁ። ለአንተም እንደዛ ነው፣ ለእኔም እንደዛ ነው። ቀላል። በዩኒሴፍ ጥናት ከ2017 ጀምሮ እስካሁን ባለው ከ11% እስከ 8% ሴቶች በየዓመቱ ምን ያደርጋሉ? በወር አበባ ምክንያት ትምህርታቸውን ያቋርጣሉ። ያ ከመሆኑ በፊት ነው አሁን የዶክተር አምባቸው ፋውንዴሽን ይህንን መዝሙር፣ የራሱ መዝሙር፣ የራሱ ግጥም፣ የራሱ የሆነ የ ceremony ስርዓት ተበጅቶለት ተማሪዎቹ የወር አበባ ስታይ ትምህርት ቤት ውስጥ ላይ ከምትደነግጥ የወር አበባ አየች እኮ ብለው ጓደኞቿ ወይ surprise ያደርጓታል ወይ መዝሙሩን ዘምረው ሀፍረቷን ይገፉላታል። ወንዶቹ ሁሉ የሆነ ልማድ አለ ማለት ነው። በልማድ አለ፣ እንዲሸማቀቁ፣ እንዲያፍሩ፣ እንዲሳቀቁ የሚያደርጋቸው ልማድ አለ። እሱን መስበር የዶክተር አምባቸው ፋውንዴሽን ስራ ሆኗል ማለት ነው።
የዛሬውንስ ቀን እንዴት አገኘሽው? ያንቺ እገዛስ ምን ነበረ?
አዎ፣ የዛሬቱ ቀን እንዳልሽው የተቀደሰች ቀን ናት። ስንለፋበትና ስንደክምበት ብዙ ታክተንበታል። መዋዜ ብቻ አይደለችም፣ ሌሎች ወንድሞች፣ እህቶች፣ ጓደኞች፣ የስራ ባልደረቦች ደክሞበታል ይህን ቀን ለማስጀመር እና ለእሷም የበኩላችን አስተዋጽኦ አድርገን ድጋፍ ጎረቤቱም ሁሉም ተባብረን ለዚህ ቀን በቅተናልና እግዚአብሔርን በጣም አመሰግነዋለሁ። እና አምባቸው አልሞተም አለ፣ በሄድኩበት የሚመሰገን። እኔ ለአምባቸው ይሄን ያህል መስራቱን ከሞተ በኋላ ነው ያወቅኩት። አምባቸው በሄድኩበት የአምባቸው ባለቤት ነኝ ስል በቃ ጉንብስ ቀና ብሎ ነው አስተናግደው የሚሸኙኝ። እና አምባቸው አልሞትም። አንዳንድ ጊዜ ያለ ነው የሚመስለኝ፣ እኔ የሞተ አይመስለኝም። አለ እንዴ እላለሁ። ሂዶም ስለሚቆይቶ ሊመጣ ነው በቃ እንደገና እንደ ህልም ነው እምባን ነው። በቃ አምባቸው ሞቷል እንዴ ብዬ ነቃለሁ እንደገና እና እግዚአብሔርን አመሰግነዋለሁ። ሙቶም የሚነሳ ሰው፣ ሙቶም የተከበረ ሰው ነው ባለቤቴ። እኔ መዓዛ ስታድግ አምባቸው ሲያሳድጋት የወደፊት ተስፋ የምጥልባት ልጄ፣ እኛ ቤት ሀበሻም ይምጣ ፈረንጅም ይምጣ መዓዛ እንጥጡ ነይ ብሎ መጀመሪያ የሚጋብዛት እሷን ነው። እና እሷን ሲያሳድጋት በሙሉ confidence ነው። መሸማቀቅ፣ መፍራት የሚባል ነገር የላትም። እና እሱ የፈለገውን ነው የሆነችለት። እንግዲህ ሰው ኑሮ ይሞታል፣ ግን አምባቸው አልሞተም፣ ተክቷት ነው የሞተው። እና ይሄንንም ያደረገችበት ምክንያት በቃ አስተዳደጓ ነው። አስተዳደግ ነው ዋናው ቁም ነገሩ። ቤተሰብ አንቺ የምትመስዪው ቤተሰብሽን ነው። አዎ፣ እና አምባቸው ራሱን ወልዷል፣ ራሱን ተክቷል። ይሄን ነው የምልሽ።
መልካም ስሙ ከመቃብር በላይ ውሏል። መልካም ስራውን ደግሞ እያስቀጠለች ነው ያለችውና እኔም ደስ ብሎኛል። ደግሞ ከዚህ በላይ የምታስብበት ይሄ ጅማሮ ነው። ፍጻሜውን በመልካም እንድታይ እመኛለሁ። አንቺም
አመሰግናለሁ። እኔም አመሰግናለሁ።
ሀሳብሽን አርግዘሽ ቆይተሽ የወለድሽበት የተባረከ የተቀደሰ ለዚህ ቀን ስላደረሰሽ እንኳን ደስ አለሽም እንኳን አደረሰሽም።
አመሰግናለሁ። እንኳን አብሮ አደረሰን።
እሺ ማዚ፣ ሌላው ዛሬ ይሄ ጅማሮሽን ያየሽበት ቀን ነውና ምን ተሰማሽ? እንዴት ነበረ?
በጣም ጥሩ ጊዜ ነበረ። ያው ይሄ በአዲስ አበባ ከተማ ለመጀመሪያ ጊዜ launch ያደረግነው ፕሮጀክት ነው። እንደ መክፈቻ ቆንጆ መክፈቻ አካሂደናል። ለቀጣይ ለ6 ወራት የሚቆይ ፕሮጀክት እንደመሆኑ መጠን ደግሞ በ6 ወር በታቀደለት ጊዜ ወደ ትግበራ እንዲገባ የበኩላችንን እስካሁን ድረስ በመጣንበት energy እንቀጥላለን ብዬ ተስፋ አደርጋለሁ።
ያላየሁትን ያልገመትኩትን ሌላ እይታ አይቻለሁና ትልቅ ግንዛቤ ማስጨበጫ እንደሆነም እንደሚሆንም አምናለሁኝ።
እኔም ተመሳሳይ ስሜት ነው ያለኝ። ያው ፕሮጀክቱ Flow to Grow ፕሮጀክት ይባላል። የ6 ወር ፕሮጀክት ነው። በአዲስ ከተማ ክፍለ ከተማ በሶስት ወረዳዎች በአምስት ትምህርት ቤቶች ላይ የሚካሄድ ፕሮጀክት ነው። ስለዚህ እንዳልሽው የዛሬ የመክፈቻው ፕሮግራም በጣም ደስ የሚልና ሰው ከዚህ በፊት ከተማ ውስጥ ይኖራል ብሎ የማይጠብቀውን የታዳጊ ሴቶች ተግዳሮት ነው የሰማነው። ስለዚህ ይሄንን ተግዳሮት ለመቀነስ እና ታዳጊ ሴት ተማሪዎች በትምህርት ገበታቸው ላይ ያለመሳቀቅ፣ በራስ መተማመን ከንጽህና ጋር ትምህርታቸውን እንዲከታተሉ የበኩላችንን ለማድረግ ነው ይሄን ፕሮጀክት ቀርጸን ወደዚህ የመጣነው።
በጣም ደስ ይላል ማዝዬ። ስለዚህ ያስጀመራችሁ አምላክ መጨረሻችሁን ያሳምርላችሁ። ሌላውን ደግሞ በሰፊው በቢሮዎች በፋውንዴሽኑ ተገኝቼ ስለ ዶክተር አምባቸው ያልተሰሙ ያልተነገሩ ማንነቶች ምንነቶችን በጠቅላላ ስለ ቤተሰቡ ስለ አንቺም ይሄን ያህል ኢትዮጵያዊ ጀግንነት ከየት እንዳመጣሹ ምንም እንኳን ግልጽ ቢሆንም ከአንቺ አንደበት ደግሞ እንሰማለንና በጣም አመሰግናለሁ። እኔም እዚህ ቦታ ላይ ስለተገኘሁ ደስ ብሎኛል።
እሺ፣ አመሰግናለሁ ፍርዬ። በፋውንዴሽኑ ጽህፈት ቤትም የምናደርገውን ቀረጻ እንግዲህ የምንጠብቅ ይሆናል። እናንተም አክብራችሁ ስለተገኛችሁ እግዚአብሔር ያክብራችሁ። በጣም እናመሰግናለን።
ቢሆንም ከአንቺ አንደበት ደግሞ እንሰማለንና በጣም አመሰግናለሁ። እኔም እዚህ ቦታ ላይ ስለተገኘሁ ደስ ብሎኛል።
እሺ፣ አመሰግናለሁ ፍርዬ። በፋውንዴሽኑ ጽህፈት ቤትም የምናደርገውን ቀረጻ እንግዲህ የምንጠብቅ ይሆናል። እናንተም አክብራችሁ ስለተገኛችሁ እግዚአብሔር ያክብራችሁ። በጣም እናመሰግናለን።